እኔ በአብርሽና በሩታ አሁንም በኋላም ከነሱ ጎን ነኝ። ለእነሱ የፈለኩትን ነገር አንገቴን እሰጣለሁ። አሁንም ቢሆን ማለት ነው። አሁንም ቢሆን አንገቴን እሰጣለሁ። በቃ ምንም ምንም ቢመጣ ምንም ቢመጣ ማለት ነው እወጣዋለሁ። በጣም ለምትወዱ ሰው።
ሂጂና ቤዛ እንግዲያት፣ ሂጂና የፍቅርዬንና ግዲያት፣ ሂጂና ፍቅርዬ እንግዲያት ብሎ ማን የላከሽ? አንቺ መልአክ ነሽ እ አንቺ መልአክ ነሽ እኔን የምትገልኝ ማለት ነው።
ጉድበል ዘንድሮ ቅመሞች አበዱ፣ ቅመሞች አብደዋል። ዘንድሮ ቅመሞች ከድንበር አለፉ፣ ከድንበር አለፉ። አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ አሁንም በአዲስ ቪዲዮ መጥቼላችሁ ያለው እነሱም ቅመሞች ናቸው። የማዳም ቅመሞች፣ የፍቅር ደጋፊና የሩታ ደጋፊዎች ሁሉም ነገር እንደተቀጠለ ነው። የፍቅር ደጋፊዎች እንግዲህ የሩታዬ ደጋፊዎችን አሳልፈው ለፖሊስ ሰጥተዋሉ። በቀደም እንዳያችሁት ማዳማቸው ማዳሟ የቤዛ ማዳም ሰምታ እንግዲህ guest ላይ ገብታ ብዙ ነገር ብዙ ችግር ተፈጥሮ ነበር። አሁንም ያው እንደቀጠለ ነው። አሳልፋ ለፖሊስ ሰጥታለች። እንግዲህ ቤዛ ተብዬዋ እውነት ለመናገር ሁላቸውም ከድንበር አልፈዋሉ። ከድንበር አለፉ ሁላቸውም ማለት ነው። ሲጀመር ማንንም መውደድ፣ ማንንም ማድነቅ፣ ማንንም መደገፍ ሁሉም 100% መብት አለው። ማንንም መውደድ መብት አለው። ግን እንዲህ ከድንበር አልፎ እናትን መዘቅዘቅ፣ ይሄንን በቀደም ተናግሬ ያለው ያለውን ሰው እየዘቀዘቁ ሞተ RIP ማለት ወላሂ በጣም አሳፋሪ ነው። አሳፋሪ በጣም shame ነው። እንግዲህ መስዋዕት ያስከፍላል። ትልቅ መስዋዕት ነው የሚያስከፍለው። ሁሉም ነገር በልክ ሲሆን ነው። ሁሉም ነገር በልክ ሲሆን ነው። አይ ታየን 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 እየተባለ ሲመጣ በኋላ ደብቁኝ የሚመጣ ነገር አለ። እንደዚህ ነገር አባባል አለ። እኛም እንወዳለን ሩታን አብርሽን። አሁን ለእህቶቼ መልእክት ማስተላልፈው መስዋዕት ያስከፍላችኋል። ይህን ነገር በቀደም ተናግሬ ያለው መስዋዕት ያስከፍላል። ከድንበር አትልፉ፣ አታልፉ። ሩታዬንም ውደዱ፣ አብርሽንም ውደዱ፣ ተከታተሏቸው። Subscribe፣ share እያረጋችሁ ተከታተላቸው፣ ቪዲዮቸውን እዩ። Guest ላይ እየገባችሁ መጫወት አብርሽ ሩታ ማለት በተለያየ ደግሞ በተለያየ በጎ አድራጎትን መስራት እየሰራችሁም ነው። እንደዚህ እንደዚህ ያን ነገር ደህና ነገር ተከታተሉ። ምንም ችግር የለም። ሁሉም ማንንም ይወዳል፣ መብት አለው ማንንም ማድነቅ። የፍቅር ደጋፊውም እሷን መውደዳቸው፣ እሷን ማድነቃቸው፣ እሷን መከታተል መብት አላቸው። ሁሉም እንግዲህ የተለያየ የሚያደንቅ ልክ እንደ እግር ኳስ ነው። እግር ኳስ አገራችን ላይ እኛ ሴቶች ብዙም እንትን ባንልም ወንዶች በጣም እርስ በርስ ይጣላሉ፣ ያደንቃሉ። አንዱ የሚያደንቁት ካሸነፈ እንዴት ተሸነፈ ይላሉ፣ ስሜት ውስጥ ይገባሉ። እንደዚህ አይነት ስሜት ውስጥ መግባት የለብንም። ለእኛ ለራሳችን ለህይወታችን ማሰብ ነው ያለብን። በተለይ ማዳም ቅመሞች ከሀገር ወጥተሽ ያለሽ ሁልሽም ማለት ነው ከሀገር ወጥታችሁ ያላችሁ ለራሳችሁ ማሰብ አለባችሁ። እንደዚህ አይነት ነገር መስዋዕት የሚያስከፍላችሁ አደጋ ላይ የሚጥላቸው ነገር እስከዚህ ድረስ ድንበር ማለፍ የለባችሁ። ብትጫወቱ እንኳን ብትዋደዱ እንኳን የፈለገ ነገር ብታረጉ ድንበር ማለፍ የለባችሁም። ይሄ ድንበር ማለፍ ማለት ነው ለራሳችሁ ችግር ላይ መውደቅ ማለት። አሁን የሩታዬና የአብርሽ ወዳጆችም ትወዳላችሁ። አብርሽና ሩታውን አሳልፋችሁ ለፖሊስ ስትሰጡ ወይ ተይዛችሁ ሕግ ስር ስትቀርቡ ወይ ስትታሰሩ አብርሽና ሩታ መጥቶ እዛ ምንም ሊያደርግላችሁ አይችሉም። ይሄ ሀቅ ነገር ነው። እኔ አብርሽና ሩታን አደንቃቸዋለሁ፣ እከታተላቸዋለሁ። በእነሱም እየሰራው ነው። እውነት ለመናገር ማደንቃቸው ናቸው። ግን ራሴ አረብ ቤት ውስጥ አረብ ኩሽና ውስጥ ቁጭ ብዬ ለራሴ ማሰብ አለብኝ። እነሱም አይደለም እነሱ ከአገሬ መንግስት ራሱ የሆነ መስዋዕት ከከፈልኩት ችግር ላይ ከወደኩ ከተሰቃየ በኋላ ነው መጥቶ የሚደርስልኝ የሚችለው። እሱ ራሱ የሚደርስ አይደርስም። እኛ ራሳችንን እርስ በርስ ስንቱ እስር ቤት ከእስር ቤት ሊወጣ ስንቱ ታሞ ሀገር ለማስገባት ስንቱ እየተባለ እርስ በርሳችን እርዳታ ተለማምነን እርስ በርሳችን ካልተተባበርን መንግስት መጥቶ ራሱ እያገዘን አይደለም። አይደለም አብርሽና ሩታ እኛ የወደድናቸው ያደነቅናቸው ይቅርና ማለት ነው። ከድንበር አታልፉ። ይሄንን ከድንበር ማለፍ ነው። ይሄንን ደጋግሜ የተናገርኩ ነው። ስድቡም ይሄ መስዋዕት ያስከፍላል። አሁን ማዳሟ guest ላይ ስትገባ እንግዲህ አውርዶ ነው ቲጂ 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 ብሎ እንግዲህ በአረበኛ መብታችን ነው ብሎ ነው እንግዲህ ከ guest ላይ ጣሏት። እንግዲህ እሷ እልህ ውስጥ ገብታ ነው እንግዲህ ሄዳ ክስ ወደ ለፖሊስ አሳልፋ ለመስጠት የቻለችው።
ቤዛ ተብዬዋ ናት እንግዲህ እሷም እንደዚህ ማድረግ አልነበረባትም። ሲጀመር እነሱ ናቸው መጀመሪያ የጀመሩት ፎቶ መዘቅዘቅ፣ ሞተ ማለት የአብርሽና የሩታን አባት እናት፣ ከዛ በኋላ እነዚህም የፍቅር የነሱ ያደነቁትን የነሱን ትቶ የፍቅርን እናት ፎቶ ሞተች ብሎ ሲጀመር እርስ በርስ እልክ ውስጥ ከገባችሁ የራሳችሁን ፎቶ እርስ በርስ የምትለጥፉ መዘቀጽቁ ከሆነ የራሳችሁን ያ የተናገረውን ሰው ነው እንጂ ቤተሰብ ምን አለ? ቤተሰብ ጋር እናትና አባት ጋር መሄድ ይሄ ብልግና ነው። ትልቅ ትልቅ ጥፋት ነው። ከእናንተ ማይጠበቅ ነው። ትላልቆች ናቸው ሁላችሁም ማለት ነው። የፍቅር ደጋፊም እንደዛ የሩታና አብርሽ እናት አባት ምን አረጉ? የእነሱን ቤተሰብ እናት አባት ፎቶ መዘቅዘቅ፣ ፎቶ መለጠፍ ይሄ በጣም shame፣ በጣም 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 ከድንበር ማለፍ በጣም ብልግና ነው። ሁላችሁም በሁላችሁም ይሄ በሁላችሁም ላይ ችግር ነው። በጣም ጥፋት ነው። ቢነኩ አይደራደሩም፣ ወደኋላ አይመለሱም። አንገታችንን አሳልፈን እንሰጣለን ለአብርሽና ለሩታ ብለን እያላችሁ ነው ትላላችሁ። ጀግኖች ናችሁ፣ ጎበዞች ናችሁ እያልን ነው በብዙ ነገር በአብርሽና በሩታ ባለፈው 15 ቀን ሙሉ ከዛ በላይ ሚዲያው እንደዚህ እንደዚህ በነሱ በእናንተ ሰበብ ብዙ ነገር ሲወራ ስናደንቃችሁ ነበር። ጎበዞች ናችሁ ማትፈሩ እያልን ነበር። ግን ከድንበር ሲታለፍ በህግ ደረጃ እንደዚህ ሲመጣ እንደዚያን ነገር ላይ ጋብ ማለት ነው ያለባችሁ። ብዙ አሳልፋችሁ እንደዚህ ራሳችሁን አሳልፋችሁ ሰጥታችሁ ማን ነው የሚደርስልሽ? ዛሬ ስትታሰሪ፣ ስትበደይ፣ ህግ ስር ስትደርሺ የሚደርስልሽ የለም። መንግስት ራሱ ሊደርስልሽ አይችልም። የሆነ ነገር ከሆንሽ በኋላ ነው አይደለም። እኛ የምንወደው የምናደንቃቸው አብርሽና ሩታ ይቅርና ማለት ነው። ሁላችሁም የፍቅር ደጋፊም ከሆነ የማርክና የሉ ደጋፊም ከሆነ ማድነቅ መብት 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 አላችሁ ሁላችሁም ማለት ነው። ግን ከድንበር አትለፉ። ይሄ ነገር ሁላችሁም ከሁላችሁም group ላይ መቆም ነው ያለበት። እርምጃ መወሰድ መቆም ነው ያለበት። እንግዲህ እንደሚባለው ከሆነ አረቢቷ የሩታና የአብርሽን ወዳጆች አሳልፋ ለፖሊስ ሰጥታለች እየተባለ ነው። ማን እንደተያዘ ማን እንደታሰረ ማን እንደሆነም ባናቅም እንዲህ እየተባለ ነው። እነሱ ግን ያው guest ላይ ገብቶ ስለዚህ ነገር እያወሩ አይደለም። ማታም ትንሽ ገብቶ ተጫውቶ ነው የወጡት፣ አልተናገሩም። ቲጂቱን ማን እንደሆነ የተያዘውን ባላቅም እንግዲህ ለህግ ቀርበዋሉ እየተባለ ነው። ይሄ እንግዲህ በምን የመጣ ነው? በአረብ ስር ነው ያላችሁ፣ ከአረብ ኩሽና ነው ያላችሁት። ለራሳችሁ ራሳችሁን አልቻላችሁም። ስንት ነገር ስንት ነገር ነው የሚጠብቃችሁ። ተሻሽላችሁ ሰው ሁናችሁ አድጋችሁ ለመግባት ነው ከሀገራችሁ የወጣችሁት። አሁን ህግ ስር ስትቀቡ ከአረብ ጋር እንደዚህ አይነት ድርድር፣ ከአረብ ጋር እንደዚህ አይነት ነገር ድንበር ማለፍ ነው። ቀልድ የለም እነሱ ጋር በጣም አስቸጋሪ ነው። እኔ የዱባይን ህግ ጠንቅቄ አውቃለሁ፣ የኔ ሳውዲን ህግ ጠንቅቄ አውቃለሁ ትላላችሁ። Live ላይ እሰማለሁ፣ እየሰማን ነው ስትጣሉ ማለት ነው። አይሆንም፣ አታቁም፣ አትችሉም። ከህግ ስር ማምለጥም አትችሉም። ከአረብ የአረብ ደግሞ ውስጥ አታቁም። ያው እንደ ቀልድ guest ላይ ገብታ ተናገረች። ያው እንደዚህ ይሄ ሁሉ ችግር መጣ ማለት ነው። አሁን ቤዛ ተብዬዋም የፈለገ ነገር ቢሆን አሳልፋ መስጠት አልነበረባትም። የሆነ ነገር እንዲማሩ እንዲቀጡ እንኳን ብታረግ እንግዲህ እሷ እንደምትለው follower ኤ ናቸው guest ኤ ስር ገብቶ ነው ያዩት እነሱ RIP ብሎ የለቀቁትን እያለች ነው እንግዲህ እሷ ስትል እንደዛ ነበር እያለች ያለችው እንጂ እሷ እኔ ተናግሬ አይደለም። ጠየቁኝ። ከዛ በኋላ ስልክ በስልክ ሁሉ ሞትሽ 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 አለሽ አለሽ እያለ ስልክ ደወለብኝ አለች። ያው እንግዲህ ማዳሟ እንደ ቀልድ guest ላይ ወጣች። እነሱ በትክክል አላናገሯትም። ልታስፈራራ መጣች ብሎ ከዛ ከ guest ላይ ጣሏት። ከዛ በኋላ እንግዲህ ነገሩ ቀጠለ ማለት ነው። እና ይሄ ሁሉ ነገር ከመሀላችሁ ቢቆም ቢታገድ ተገቢ አይደለም። ከእናንተ ላይ አይጠበቅም። ከድንበር አትለፉ፣ የሚደርስላችሁ የለም ልል ፈልጌ ነው እህቶቼ። እንደዚህ እንደሚባለው በህግም እንደዚህ ከሆናችሁ አላህ እንግዲህ ከእጃቸው ያውጣችሁ። ምንም ማድረግ አይቻልም። አላህ ሐቁን አውጥቶ ቶሎ ከስራችሁ ከእጃቸው ያውጣችሁ ነው ምለው እና በጣም ከባድ ነው። እንግዲህ የዛሬ ቪዲዮን ይመስላል። ምክሬ እኔ መምከር ከሰሙ ማን የሚሰማ አለ። ለዚህ ነው ይህን ቪዲዮ መስራት እንትን ያልኩት። በሌላ ቪዲዮ እስከምንገናኝ እንግዲህ ቪዲዮን ይመስላል። Like፣ share፣ comment ማድረጋችሁን አትርሱ። አላህ ሀገራችንን ሰላም ያርገው። እኛ ሁላችንንም አገራችን በሰላም ሰላም አድርጎት እኛንም በሰላም ያቀድነው ነገር አሟልቶልን አላህ በሰላም ወደ ሀገራችን ይመልሰን እላችኋለሁ ውዶቼ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሀቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ያስፈራራው መስሎ ማነው የሚያድን ብሎ ሲለወት አላህ አምላክ የሳ የት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችበት። ያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት ማንም አያድነኝ ይቅርታ አልዎት።